የአርሰናል መከላከል አቅም በፕሪሚየር ሊጉ ባለፉት ዓመታት ላይ ድንቅ እንደሆነ አሳይቷል። ነገር ግን እንደ ባለፈው እንደ ማንቸስተር ሲቲ ጨዋታ አርሰናሎች የተፈተኑበትና ለፕሪሚየር ሊጉም ወሳኝ ቡድን መሆኑን፣ ከዛ ውጭ tactically በጣም እንግዲህ ከአመት ዓመት እየተሻሻሉ እንዳለ የሚያሳይ ነው። በተለይ በአውሮፓ ምድር ላይ ካሉ ምርጡ ተከላካዮች የሆኑትን ገብርኤል እና ሳሊባን፣ ከዛ ውጭ ሁለቱ የመስመር ተጫዋቾች የሆኑትን ቤን ዋይት እና እንዲሁም ደግሞ ሪካርዶ ካላፊዮሪ፣ ቲምበር መረሳት የለበትም። የአርሰናል የተከላካይ ጥልቀት፣ ከዛም ውጭ ደግሞ ለመከላከል የሚያደርጉት ሁኔታዎች፣ የሚወስዷቸው ስትራቴጂዎች፣ ከዛ ውጭ ደግሞ የመስመር ተጫዋቾች የሆኑት የነ ዚንቼንኮ፣ ቶሚያሱ በሌሉበት ነው። ይህ ቡድን ሙሉ በሙሉ በሚታይበት ሁኔታ የመከላከል ክፍሉ ጠንካራ እንደሆነ አምና አሳይቷል። 26 ጎሎች ብቻ ነበር የተቆጠረበት። ዘንድሮ በዚሁ እንደቀጠለ ነው የሚገኘው። ትንሽ ጎሎችን እያስቆጠሩ ይገኛል። የማስቆጠር ኃይላቸውን ማሻሻል ይጠበቅባቸዋል። የመከላከል ክፍሉ ግን ከአምና እንደቀጠለ ነው። በአውሮፓ ውስጥ ካሉት ከምርጥ እንግዲህ ሁለት ጥምረት ካላቸው ተከላካዮች አንዱ የሚሆኑት እንግዲህ እና የሳሊባና የገብርኤል ጥምረት አስፈሪ ሆኗል። ላለፉት 2 ዓመታት በፕሪሚየር ሊጉ ላይ እንግዲህ አስቸጋሪ ሆኖ ጎሎችን ማስቆጠር ሲሳናቸው ታይተዋል። ኤርሊንግ ሃላንድ ምን ያክል ደስ እንዳያለው ከሁለቱ ተከላካዮች ተፋልሞ የሚገርም ነበር። ስለዚህ አርሰናልን ተከላካዮች በተመለከተ ዛሬ የምንነግራችሁ ይኖራል። ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። በፕሪሚየር ሊጉ ካያችኋቸው ምርጥ ተከላካዮች ጥምረት ውስጥ ይህንን ስንተኛ ታደርጉልታላችሁ? የጆን ቴሪና የካርቫሊዮ ወይስ ደግሞ የቪዲች እና የሪዮ ፈርዲናንድ ወይስ የካምቤል እና ኮሎቱሬ፣ የነቶኒ አዳምስ እና የእነዚህ ሁሉ ያየንበት የፕሪሚየር ሊጉ ፉክክሮች ይታወቃሉ። ስለዚህ የመከላከል መስመሩን በምታዩበት ጊዜ የእናንተ ምርጡ የተከላካይ ጥምረት ማን ነበር? Comment መስጫ box ላይ አሳውቁኝ። አርሰናል እንግዲህ እንደ ቡድን የሚከላከልበትን መንገድ በጣም የሚገርም ነው። በተለይ ኳስን ተቆጣጥረው ሲጫወቱና ከኳስ ውጭ በሚሆኑበት ጊዜ የማንቸስተር ሲቲውን ጨዋታ ለምሳሌ በምናይበት ጊዜ ማንቸስተር ሲቲ expected ጎሉ አርሰናል በ10 ተጫዋች ተጫውቶ እንኳን 1.33 ነው። አርሰናሎች እድል እንዳይፈጥሩ ማንቸስተር ሲቲዎችን ማድረጋቸው የሚገርም ነበር። በ5-4-0 እና በ6-3-0 ሲከላከሉ አይተናል። ያለ አጥቂ ማለት ነው። በ5-4-0 ሲሆን normal በነበሩበት ነው። ማርቲኔሊ ከወጣ በኋላ ግን ወደ 6-3-0 ተቀየረ። ጥሩ የሚባል የመከላከል አቅም ታይቶ ነበር። የማንቸስተር ሲቲ 3-7ቱን አቁሟል። ወይም ደግሞ 3-2-5 የምንለው አይነት ነው ማንቸስተር ሲቲ የሚያጠቃበት መንገድ የነበረው። ያንን ማቆም መቻላቸው በጣም የተለየ ያደርገዋል። አርሰናል በ low block ቡድኖችን ምንም ጎል ሳይቆጠርበት መውጣት የሚችል ቡድን ሆኗል። ይህ ጥንካሬውን የሚያሳይ ነው። Low block ቲሞች እንግዲህ በጣም ጥንቃቄን የሚጠይቅ፣ ኳሶችን በስነ ስርዓት ማጽዳት፣ ከዛም ውጭ ደግሞ እድሎችን አለመፍጠር፣ ቅርጽን በደንብ በጥንቃቄ መያዝና ከዛ ውጭ ከበረኛ ጋር ጥሩ መናበብን፣ deflection አይነት ኳሶች ይገባሉ። ያንን ሁሉ ጥንቃቄ ማድረግን ይጠበቃል። ከዛ ውጭ አርሰናል እንደዚህ ሁሉ ደግሞ በ low block እንደሚከላከል ሁሉ ደግሞ በጣም በ high line የሚያጠቃ ቡድን መሆኑ መታወቅ አለበት። በፕሪሚየር ሊጉ አምና ሁለተኛ ነበር በ high line በማጥቃት፣ ዘንድሮም እንደዛ እየቀጠለ ነው። በኤምሬትስ በሚጫወትበት ጊዜ በጣም አርሰናል በጣም ተጠግቶ ነው የሚጫወተው። Almost ከሜዳው እንግዲህ 51.3 ሜትር ነው እንግዲህ average የሚሆንበት ቦታ። እንግዲህ አርሰናል 51.3 ሜትር ነው። ማንቸስተር ሲቲ 51.75 ነው። ይህ ማለት የ0.5 ሜትር ያክል ርቀት አለው ከማንቸስተር ሲቲ። ከዛ ውጭ ቀጣይ ያለው ሊቨርፑል ነው፣ 48 ሜትር ነው። Almost የ3 ሜትር ያክል ልዩነት አላቸው። አርሰናል ምን ያክል ቡድን አስጠግቶ ፕረስ እንደሚያደርግ የሚያሳይ ነው። አምና የኒውካስትሉ ጨዋታ ለዚህ ማሳያ ነው። 4-1 ያለቀው ጨዋታ ላይ ኒውካስትልን በተለይ የመጀመሪያው half ድንቅ ብቃታቸውን ያሳዩበትና ሙሉ በሙሉ ከጥቅም ውጭ ያደረጉበት ነበር። ኒውካስትልን ጥሩ ብቃታቸውን አሳይተው ነበር። በጨዋታዎች ላይ በተለይ የ recovery pace ምንለው ደግሞ መልሶ ኳሱን እንኳን ቢታለፍ ይህንን high line በደንብ ማገገም የሚችሉ ሳሊባና ገብርኤል አሉ። ይህ ጥሩ የሚባል ነው። አርሰናል ከዚህ ውጭ ደግሞ mid block ኡም ጠንካራ የሆነ ቡድን ነው። Mid block ኡ ጠንካራ የሆነ ቡድን ነው ሲባል እንዴት ነው የምንለው? ለምሳሌ ቡድኑ ፕረስ አድርጎ ፕረሱን አልፈው ቡድኖች የሚመጡ ከሆኑ ቶሎ ቅርጻቸውን መያዝ ላይ አርሰናሎች በጣም የተሳካ ናቸው። በተለይ 4-4-2 የሆነውን ቅርጽ ማርቲን ኦዴጋርድ ከመጎዳቱ በፊት ኦዴጋርድና ሃቨርትዝን ከፊት አድርገው ወዲያውኑ ቅርጻቸውን ይይዛሉ። ይህ ደግሞ ለመከላከል ሌላኛው ነው። የአማካኝ ክፍሉን በጥንቃቄ ይከላከሉታል። ከዛም ጠንካራ ክለቦች በሚገጥሙባቸው ጊዜ የአማካኝ ክፍላቸውን በማዋቀር ፕረስ ላለማድረግ በሚፈልጉበት ሁኔታዎች ላይ ይህንን ይጠቀማሉ። ይህም ራሱ ሌላኛው ጥንካሬ ጎናቸው ነው። በ mid block ጥሩ የሆኑ የመከላከል ብቃታቸውን የሚያሳይ ናቸው አርሰናሎች። ጥቅጥቅ ብለው ከመከላከል ውጭ ደግሞ ይሄ low block በምንለው ወደፊት ወጣ ብለው በዚህ ቦታ ላይ በአማካኝ ክፍሉ ላይ ጥሩ የሆኑ የነ ዲክላን ራይስ፣ ቶማስ ፓርቴ ጥሩ ጥምረትን የሚያሳይ ነው።
በቦታቸው ደግሞ ጥሩ የመከላከል አቅም እንዳላቸው በተለይ የዋይት፣ ሳሊባና ገብርኤል እንዲሁም ካላፊዮሪ አሁን በሚቀጥሉት ጊዜያቶች የሚጠበቀው ጥምረት ነው የሚሆነው ለአርሰናል ውጤታማና የተሻለ ውጤትን ለማምጣት። የአርሰናል ተከላካዮች በፕሪሚየር ሊጉ የመስመር ተከላካዮችን ለምሳሌ እንደ inverted በመጠቀም በተለይ ከዚንቼንኮ መምጣት በኋላ አርሰናል ይህንን ቦታ ይጠቀምበታል። የኬረን ቲርኒን ትተው ወደ ዚንቼንኮ ያመጣቸውም ወደ አማካኝ ክፍሉ inverted ሆኖ እንዲጫወት ነው። ይህ እንግዲህ የ inverted fullback ሚና እንግዲህ ፔፕ ነው በደንብ የጀመረው። ከዛ በፊትም ብዙ ቡድኖች ይጠቀሙት ነበር። ነገር ግን በጣም ያስተዋወቀው ላሃም ፊሊፕ ላሃምን እና ዴቪድ አላባን በባየር ሙኒክ ቤት inverted አድርጎ ይጠቀም ነበር። በፕሪሚየር ሊጉ መጥቶ የዚንቼንኮን፣ ሪኮ ሊዊስን በማንቸስተር ሲቲ ቤት inverted winger ሆኖ ሲጫወቱ አይተናል። አርሰናል ግን አምና ታቻምናን በምናይበት ጊዜ ከዚንቼንኮ መምጣት ጀምሮ የአማካኝ ክፍሉን ከ defensive midfielder ኡ ጋር ወይም ደግሞ እውነተኛ inverted fullback የምንለው ሚና ሲወጡ አይተናል። ዘንድሮ ደግሞ በጣም በተሻለ መልኩ ወደ አማካኝ ክፍሉም ገፍቶ እያየን ነው። ዋይትና ቲምበርን ወደፊት ጠጋ አድርጎ መጫወትን ይመርጣል። ነገር ግን ወደፊት ጠጋ ብሎ መጫወታቸው ብቻ ሳይሆን የአማካኝ ክፍሉን የሚያግዙ ራሱ በማድረግ አርሰናሎች እያሻሻሉ ይገኛሉ። በተለይ ካላፊዮሪ ከመጣ ጀምሮ የአማካኝ ክፍሉን ወደፊት ጠጋ ብሎ እድሎችን መፍጠር ላይ እንዲያተኩር፣ እንዲሁም ደግሞ ብዙን ጊዜ ዚንቼንኮ አይታችሁት ከሆነ ከቶማስ ፓርቴ ጥግ ነበር የሚገኘው። ይህኛው ተጫዋች ግን የሚገኘው ብዙ ጊዜ ከዲክላን ራይስ ጥግ ነው። ያ ማለት ቶማስ ፓርቴ ብቻውን ይቀርና ወደፊት ጠጋ ብሎ overlap ለማድረግና underlap ለማድረግ እንዲመቸው ነው። በጣም ጥሩ የሆነ ተጫዋችን እንደሚሆንና ውጤቶችን እንደሚያመጣ የሚጠበቅ ነው። ስለዚህ የአርሰናል የመከላከል ጥንካሬ ከማጥቃቱ ጋር የተነጻጸረና እንደ ቡድን ቅርጽ ቶሎ shape የሚይዙበት፣ ቡድኖችን ማጥቃትና ተጭኖ መጫወትን ሲፈልጉ በ high line ሄደው ኳሶችን የሚቀሙ፣ ከዛ ውጭ ቡድኖችን ደግሞ በሚቀሙበት ጊዜ ወደ mid block መጥተው ከዛ ወደ low block የሚመጡበት ሂደት በፍጥነት ተሸጋጋሪና ቅርጹ የቡድኑ width በጣም ጠባብ ስለሆነ በዚህም ክፍተቶችን አለመፍጠር በቻላቸው በቡድኖች ቅርጻቸውን መጠበቃቸው በ transition አርሰናል ሁሌ ደካማ የነበረው በመልሶ ማጥቃት ቡድኑ ይጠቃ ነበር። ያንን ሙሉ በሙሉ በሚባል ሁኔታ አሁን አሁን እያስወገዱት ይገኛሉ። አርሰናል ሌላው ጥንካሬያቸው ግን ይህንን ሁሉ ጨምሮ ከመከላከላቸው ውስጥ አርሰናል ከቆሙ ኳሶች በጣም ጠንካራ ቡድን ነው። የቆሙ ኳሶችን፣ የማዕዘን ምቶችን መከላከል ላይ በጣም ጥሩ ሆኗል። የኒኮላስ ጃቪየር መምጣት እንግዲህ በማይክል አርቴታ ቡድን ውስጥ ትልቅ ለውጥ አምጥቷል። ከ2021 ጀምሮ 44 ጎሎችን ማስቆጠር ችሏል። ከቆሙ ኳሶች ጥሩ የሚባል እንግዲህ አርሰናል ነው። ከዛ ውጭ ቀጣይ የሚገኘው ሊቨርፑል ነው በ39 ጎሎች። አርሰናል ይህንን ውጤት ያመጣው በከፍተኛ የሆነ የአጠቃቀም style ነው። ይህም ጥሩ የሚባል ነበር። እንግዲህ ኒኮላስ ጃቪየር ከመምጣቱ በፊት አርሰናል አጭር cross ኦችን የሚያደርግ ቡድን ነበር። አሁን ግን ይሄ ከረጅም ኳሱ ነው፣ ከ back post ኡ ማለትም ማዕዘኑ ከሚወጣበት የቋሚው ሁለተኛው ቋሚ ላይ ነው የሚጣሉት ኳሶች። በጣም አሪፍ ኳሶችን አየር ላይ መጠቀም አቅም አላቸው። ለምሳሌ ከማንቸስተር ሲቲ ጋር ሲነጻጸር አርሰናል ካገኛቸው 707 ረጃጅም ኳሶች 540 ወደ back post ነው። ማንቸስተር ሲቲ ግን ከ850 ውስጥ 354ቱ ናቸው ወደዛ የሚሄዱት። ስለዚህ አርሰናል በጣም ወደዛ የሚያተኩር ነው። ከዛ ውጭ ቀድመው የተጫዋቾችን የቡድኖችን የሚያፋልሱበት መንገድ፣ በረኛውን concentration የሚሰርቁበት መንገድ በጣም ጥሩ የሚባል ነው። አርሰናል ከዛ ውጭ ቡድኑ ቅርጹን ይዞ ከዛ ውጭ ይሄ technically dark art የምንለው ወይም ደግሞ የመከላከል አቅም ቡድኖችን የመከላከል አቅማቸውን ቅርጻቸውን እንዲይዙ ቀላል የሆኑ ቢጫዎች ካርዶችን በማየት የቡድኑን መልሶ ማጥቃት ለማቆም ጥረት ያደርጋሉ። ይህ ደግሞ በፕሪሚየር ሊግ ውስጥ አዋጭ ሆኖ ታይቷል ባለፉት ጊዜያቶች። ስለዚህ አርሰናሎች ይህንን ሊቀጥሉ ይጠብቃል። የገብርኤልና የሳሊባ ጥምረት ግን በፕሪሚየር ሊጉ ላይ ሳይሆን ብቻ በስፔን ላሊጋም ብንሄድ ለምሳሌ ሚሊታኦና የአንቶኒ ሩዲገርን ጥምረት ማየት እንችላለን። ነገር ግን ከነዛ ሁሉ የተሻሉ እንደሆኑ እያሳዩ ነው። በጣሊያንም እንዲሁም ደግሞ በሌሎች ሀገሮች ሊጎች ካሉት በጣም የተሻሉ ናቸው። የዲያዝና የአካንጂን ጥምረት ራሱ የገብርኤልና የሳሊባ ጥምረት በጣም ይበልጣል። ይህ ደግሞ የሚያደርጋቸው አንዱ በአንዱ ላይ የተለያየ ብቃት መኖራቸው ነው። በጣም ያ ደግሞ ሽፋኖች እንዲሰጥ ያደርጋል። በተለይ የገብርኤል ጥንካሬው ምንድን ነው ብትሉ የአየር ላይ ኳስ፣ ከዛ ውጭ አንድ ለአንድ ግንኙነት ላይ ማጠንከር፣ ተከላካዮችን መያዝ ላይ ጥሩ ነው። ከዚህ በተቃራኒ ደግሞ ሳሊባ ከኳስ ጋር ያለው መረጋጋት፣ ኳሱን የሚያነብበት መንገድና በትክክለኛው ቦታ የሚገኝበት መንገድ ጥሩ ነው። ከዛ ውጭ recover የማድረግና ፍጥነት ደግሞ አለው። ስለዚህ ሁለት የተለያዩ ሚና ያላቸው ተከላካዮች ስለሆኑ ጥሩ መናበብን አሳይቷል። የቤን ዋይት ደግሞ ከሳሊባ ጋር በጣም ጥሩ የመናበብ ብቃት አላቸው። ቡድኖች በሚያጠቁበት ጊዜ ቤን ዋይት እና ሳሊባ እየተቀያየሩ የመሀሉና የቀኝ ክንፉን መጠበቅ ይችላሉ። አሁን ደግሞ ያንን እድል ካላፊዮሪ መምጣቱን ተከትሎ ለጋብሪኤል ጥሩ እድል የሚሰጥ ነው። የዚንቼንኮን የሚያሻሽል ተጫዋች ነው። ስለዚህ የተቀያየሩ የግራውና የቀኙን የሚጠብቁ ይሆናል ተብሎ ይጠበቃል። የአርሰናል የአማካኝ ክፍል በእነዚህ ተከላካዮች ጠንካራ መሆን በጣም ተጠቃሚ ነው። ምክንያቱም የአማካኝ ክፍሉ የቶማስ ፓርቴ በተለይ ወደኋላ ሸፈን አድርጎ እንዲጫወት፣ ከኋላ ያሉትን ተከላካዮች ደግሞ እምነት ስላለው ኳሱን ይዞ risk ያለው ኳሶችን ቅብብሎችን እንዲያደርግ ያስችለዋል። ከዛ ውጭ ከፊት የሚያደርጉት ፕረስ የማርቲኔሊና እንዲሁም ደግሞ የቡካዮ ሳካ ለአርሰናል የተሰሩ የሚመስሉ የተከላካዩ የሚጀምርበት መከላከሉን ከነሱ ነው። ተመልሰው ሁለት ለሁለት እየሆኑ ከፍተኛ የሆኑ በጣም ፈጣን የሆኑ የመስመር አጥቂዎች በሚያጋጥሟቸውበት ጊዜ፣ ለምሳሌ ሳላ፣ ሳቪኒዮ ሆኖም ሌሎች ተጫዋቾች በሚያጋጥሙበት ጊዜ በጣም ጥሩ የሆነ የመከላከል አቅም አላቸው። ከዛ ውጭ ካላፊዮሪም፣ ቤን ዋይት ወይም ቲምበር በሚታለፉበት ጊዜ እነዚህ ተጫዋቾች ሁለተኛ ተከላካይ ሆነው ይገኛሉ። በሚገርም ሁኔታ ቡካዮ ሳካ ከመከላከል ተከላካይነት እንደጀመረ ይታወቃል። ስለዚህ በጣም ጥሩ ተከላካይ ነው ማለት ይቻላል ተመልሶ በሚከላከልበት ሁኔታ ጊዜ። ሌላኛው ማርቲኔሊ ነው። ማርቲኔሊ ደግሞ በፍጥነት recover ያደርጋል ተመልሶ። ስለዚህ በጣም ጥሩ የሚባሉ ፈጣን ተጫዋቾች በሚያጋጥሙበት ጊዜ ተመልሶ መከላከል ላይ ጥሩ የሚባለው። ስለዚህ አርሰናል በመስመር ተከላካዮችን ብዙ ጊዜ የማይቀይርበት አንዱ ምክንያት ይህ ነው። ለምሳሌ ትሮሳርድ በሚኖርበት ጊዜና ማርቲኔሊ በሚኖርበት ጊዜ የግራ መስመሩ የመከላከል አቅሙ ልዩነት ይፈጥራል። ለምሳሌ ስተርሊንግን በሚያስገባበት ጊዜ አሁን ሚኬል አርቴታ የሰጠው አስተያየት ምንድን ነው? የ physical fitness ኡ ላይ አይደለም የሚገኘው ያለው ምንድን ነው? አንዱ በቶተንሃም ጨዋታ ላይ ራሂም ስተርሊንግን አይታችሁት ከሆነ ተቀይሮ ከገባ በኋላ ተመልሶ አንድ ሙከራ ካደረገ በኋላ ተመልሶ ቦታውን የመያዝ አቅሙ እንደ ድሮ አይደለም፣ fitness ኡ ማሻሻል አለበት ብሏል ሚኬል አርቴታ። ፍጥነቱ ሊኖር ይችላል፣ ተመልሶ ግን መከላከል የማርቲኔሊ አይነት በጣም ትልቅ ክህሎት የሚጠይቅ ነው እና ደግሞ ወጣት ተጫዋቾችን የሚጠይቅ ያጨዋወት style ነው ማለት ነው። ቶሎ pace ኣቸውን recover ለማድረግ በተለይ ደግሞ የአማካኝ ክፍሉ እድሜያቸው ገፋ ያሉ መሆኑን ተከትሎ ማለት ነው። በተለይ የአማካኝ ክፍሉ ዋናው ሰው ቶማስ ፓርቴ ነው። ስለ ጆርጂኒዮን በሚጠቀሙበት ጊዜ የነዚህን pace recover ለማድረግ፣ የነዚህን ፍጥነታቸውን ለመቀነስ ሲባል የራይስ እና የማርቲኔሊ ተመልሶ መከላከልና ቅርጽ መያዝ የሚያስፈልግ ይሆናል። አርሰናሎች ይህንን ማሻሻል ይጠበቅባቸዋል። በቅርብ ጊዜ እንግዲህ ጋብርኤል ኮንትራቱ የሚያራዝም ይሆናል ተብሎ ይጠበቃል። ንግግሮች እንደቀጠሉ ናቸው። ስለዚህ የገብርኤል የሳሊባም ኮንትራት በሚቀጥሉት ጊዜያቶች ለማራዘም ጥረት ነው የሚያደርጉ ይሆናል። ምክንያቱም ከሪያል ማድሪድ ከፍተኛ ፍላጎት ይኖራል። ነገር ግን አርሰናሎች እነዚህን ተጫዋቾች ይዘው በወጥነት በቀጣይ ዓመታት የፕሪሚየር ሊጉንና የቻምፒዮንስ ሊጉን ዋንጫ ወደ ኤምሬትስ ያመጡት ይሆን የሚጠበቅ ነው የሚሆነው። ይህ ያያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።